ፕሮቴስታንት የማልሆንበት ወይም ደግሞ ፕሮቴስታንቲዝምን የማልቀበልበት ዋናው ምክንያት ምንድን ነው? ዋናው ምክንያት በአጭሩ ሲቀመጥ በክርስቶስ ኢየሱስ ላይ ያለን እርግጠኛነት ፕሮቴስታንቲዝምን እንዳንቀበለው ያደርገናል። ይህ ማለት ምን ማለት እንደሆነ በደንብ አድርጌ ላስረዳችሁ፣ በደንብ አድርጋችሁ ተከታተሉ። ጌታ ኢየሱስ ሲናገር እንደዚህ አለ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ጌታ ኢየሱስ። ለሐዋርያቱ የሰጣቸው ሁለት ተልእኮ አለ እዚህ ጋር እንደምናየው ሰው ምንና ምን? ማጥመቅ plus ደግሞ ማስተማር። ታዲያ ግን ክርስቶስ ኢየሱስ አጥምቁ አስተምሩ ብቻ ያለ አይደለም። ይልቁንም አጥምቁ አስተምሩ አለና ደግሞ እኔ ከእናንተ ጋር ነኝ አለ። ስለዚህ ሐዋርያቱ እነ ጴጥሮስ ሲያስተምሩ ጌታ ኢየሱስ አብሯቸው አለ፣ ሲያጠምቁ አብሯቸው አለ። ብቻቸውን እንደዚሁ ያሉ አይደሉም። እዚህ ላይ ግን ሊሰመርበት የሚገባ ደግሞ አንድ ትልቅ ነጥብ አለ። ይህ ምን የሚል ነው? ጌታ ኢየሱስ እስከ መቼ ነው ከእነርሱ ጋር የሚሆነው? እዛው ጋር መልሶታል ክርስቶስ ምን ብሎ? እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ ጴጥሮስ እስከ መቼ ነው ሊያጠምቅ ሊያስተምር የሚችለው? በስጋ በምድር ላይ እስካለ ድረስ። ሲያልፍስ? ክርስቶስ እስከ ዓለም ፍጻሜ አይደል ያለው? እሱን ተክቶ ደግሞ የሚመጡ አባቶች አሉ። እነዛም ሲያልፉ እነሱን ተክቶ የሚመጡ አባቶች አሉ። በዚህ ቅብብሎች ውስጥ እስከ ዓለም ፍጻሜ ድረስ ጌታ ኢየሱስ ሁልጊዜም ቢሆን በማስተማር በማጥመቅ ውስጥ ወይም ደግሞ በዋናነት ጠቅለል ባለ መልኩ ሰዎችን ደቀ መዝሙር በማድረግ ሂደት ውስጥ ክርስቶስ ሁሌም አብሮ አለ።
የመጀመሪያው ማስረጃችን የውሃ ጥምቀት ለመዳን አያስፈልግም ስንል የመጀመሪያው ማስረጃችን ምንድን ነው ካል ሰው የሚድነው የወንጌል መልእክትን እንጂ የውሃ ጥምቀትን ወስዶ አይደለም። ሰው የሚድነው የወንጌል መልእክትን ሰምቶ አምኖ ነው እንጂ የውሃ ጥምቀትን ወስዶ አይደለም ሰው የሚድነው። ጥምቀት ደግሞ ወንጌል ውስጥ አይካተትም። አሁን ይሄ በወንጌላውያንም ዘንድ አንዳንድ ሰው maybe ሊያስደነግጠው ይችላል፣ ግን እውነታው ይሄ ነው። የውሃ ጥምቀት የወንጌል part አይደለም። ወንጌል ውስጥ አይጨመርም የውሃ ጥምቀት። ወንጌል ራሱን የቻለ element ኦች አሉት፣ essence ኦች አሉት። የውሃ ጥምቀት ወንጌል ውስጥ አይካተትም። የውሃ ጥምቀት ወንጌል ውስጥ አይካተትም። እንዴት እንደዚህ ተባለ? ማስረጃ ነው። ወንጌል ምንድን ነው? የቃሉ ትርጓሜ ወንጌል ማለት ያው እንደምታውቁት ኢቫንጌሊዮን ከሚል ቃል የመጣ ነው። ትርጓሜውም የምስራች ማለት ነው አይደል? ትርጓሜውም የምስራች ማለት ነው። ሌላ ትርጉም የለውም። የምስራች ማለት ነው። ግን ሐዋርያቶቹ ይህ ወንጌል የሚለውን ሐሳብ ከዚህ ከኢየሱስ ክርስቶስ ሞትና ትንሣኤ የሚበልጥ ጉዳይ ስለሌለ ወንጌል የሚለውን ቃል ከእሱ ጋር match ተደርጎ በዛው ቀጠለ ማለት ነው። ስለዚህ ወንጌል ስንል ኢቫንጌሊዮን ሲባል የምስራች መሆኑን እንገነዘባለን። አሁን ላይ ይህ ወንጌል የሚለው ቃል ለጌታችን ለኢየሱስ ክርስቶስ ሞትና ትንሣኤ ውሎ ነው የምናገኘው አሁን ላይ ማለት ነው። ከዚህ ውጪ ከዚህ የሚበልጥ የምስራች ስለሌለ እንጂ እኮ ብዙ የምስራቾች እኮ አሉ አይደል? በጣም ብዙ የምስራቾች አሉ። ግን ከጌታችን ከኢየሱስ ክርስቶስ ለእኛ ካደረገው ነገር የሚበልጥ የመልካም ዜና የለምና ወንጌል የሚለው ቃል ከኢየሱስ ክርስቶስ ጋር ብቻ ተጣብቆ ቀጠለ ማለት ነው። ወደፊትም ይቀጥላል። ስለዚህ ወንጌል ስንል ወንጌል ማለት የምስራች ሲሆን የምስራችነቱ ደግሞ ስለ ኢየሱስ ስለሚናገር ነው። ሐዋርያው ጳውሎስ ሮሜ መልእክት ምዕራፍ 1 ቁጥር 3 ላይ ምን ይነግረናል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። በቃ በደንብ አድርጎ ነገረ። ይህም ወንጌል አለ በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለማን ነው? ስለ ልጁ ነው። ይህ ልጁ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ስለዚህ ወንጌል ማለት ይሄ ነው ባጭሩ። ወንጌል ስለ ኢየሱስ ነው። ወንጌል ስለ ኢየሱስ ነው። ስለ ኢየሱስ ምን ተወለደ፣ ሞተ፣ ተነሳ፣ አለቀ። ይሄ ነው ዋናው ሐሳቡ። የወንጌል ሐሳብ ይሄ ነው። እዚህ ጋር የሚነግረን ከዳዊት ዘር ስለተወለደ አለ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጸ ስለ ልጁ ነው። ከሙታን ከተነሳ እዚህ ጋር ሙታን የሚለው ቃል ምንድን ነው የሚያሳየን? ኢየሱስ ሙቶ ነበር ነው አይደል? ከዛስ ተነስቶ ነበር ነው። ስለዚህ ተወልዷል፣ ሙቷል፣ ተነስቷል። አያችሁ አይደል? ተወልዷል፣ ሙቷል፣ ተነስቷል። ወንጌል ማለት ይሄ ነው። ከዚህ ውጪ ወንጌል የለም። እሺ፣ ሐዋርያው ጳውሎስ ከሮሜም ውጪ ቆሮንቶስ ላይ ምን ነግሮናል ስለ ወንጌል? ጥምቀት ወንጌል አይደለም። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ተወልዷል፣ ሙቷል፣ ተነስቷል።
ቆሮንቶስ ላይም ይደግምልናል። ቆሮንቶስ ምዕራፍ 15 ላይ ተመልከቱ። ወንድሞች ሆይ የምሰብክላችሁን ደግሞ የተቀበላችሁትን በእርሱ ደግሞ የቆማችሁበትን በእርሱ ደግሞ ምን የምትሉበትን የምትድኑበትን፣ ተመልከቱ፣ የምትድኑበትን ምን ወንጌል። ቅድም ምን ብለን ነው የጀመርነው? መዳን የሚገኘው በምንድን ነው አልን? በወንጌል መልእክት ነው አይደል የተባባልነው እንጂ በውሃ ጥምቀት አይደለም። የምትድኑበትን ምን ወንጌል አሳስባችኋለሁ። እሺ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክኩላችሁ አሳስባችኋለሁና እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጥቷችሁ እንዲህ ብዬ ምን ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ። አያችሁ፣ ወንጌል ይሄ ነው። የምንድን ነው? በምንድን ነው? በወንጌል ነው። ወንጌል ምን ይዟል? እነዚህን point ኦች ይዟል። እነዚህ ደግሞ ቅድም ካየነው ከሮሜ ጋራ ተመሳሳይ ናቸው። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ መጽሐፍ እንደሚል ተነሳ። አያችሁ፣ ሞተ ተነሳ ነው ወንጌል። ሞተ ተነሳ ነው ወንጌል። ሮሜ ምዕራፍ 1 ላይ እንደተወለደ ይነግረናል አይደል? ካልተወለደ አይሞትም፣ ግልጽ ስለሆነ ማለት ነው። ካልሞተ ደግሞ አይነሳም። ስለዚህ ወንጌል ምንድን ነው? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ስለ ኃጢአተኞች ምን አለ? ሞተ። መጽሐፍ እንደሚል ደግሞ ተነሳ። ስለዚህ መጽሐፍ ስለ ኢየሱስ ሞትና ትንሣኤ እንጂ ስለ ጥምቀት አልነገረንም። አሁን እዚህ ጋር መጽሐፍ መጽሐፍ የሚለን ሐዋርያው ጳውሎስ የትኛውን መጽሐፍ ነው? ማቴዎስ የጻፈውን፣ ሉቃስ የጻፈውን፣ ጴጥሮስ የጻፈውን? በፍጹም የብሉይ ኪዳን መጽሐፍቶችን ነው የሚጠቅሰው። የብሉይ ኪዳን መጽሐፍቶች ነግረውናል። መሲሁ ምን ይላል? ይሞታል። መሲሁ ምን ይላል? ይቀበራል። መሲሁ ምን ይላል? ይነሳል። የብሉይ ኪዳን መጽሐፍቶች ይሄን ነው የነገሩን። የብሉይ ኪዳን መጽሐፍቶች በውሃ ጥምቀት የዘላለም ሕይወት ይገኛል ብለው አልነገሩንም። የምንድንበት ወንጌል ከብሉይ ኪዳን ጀምሮ የተነገረ ሐሳብ ነው። ፍጻሜውን ያገኘው በአዲስ ኪዳን ቢሆንም ከብሉይ ኪዳን ጀምሮ ሲነገር ነበር። ለዛ ነው መጽሐፍ እንደሚል አያችሁ፣ ሐዋርያው ጳውሎስ ነው ይሄን የጻፈልን። እኔ እንዳልኩት አይደለም እያለን ያለው መጽሐፍ እንደሚል። በመጽሐፍ ደግሞ የተናገረው ማን ነው? መንፈስ ቅዱስ። መጽሐፍ ቅዱስ ያለ መንፈስ ቅዱስ ምንም አይደለም አይደል? እንደምናውቀው መጽሐፍ ቅዱስ ያለ መንፈስ ቅዱስ ምንም ነው አይደል? ነቢያቶቹን እንዲናገሩ ያደረገው ማን ነው? መንፈስ ቅዱስ። ሐዋርያቶቹን የመራ ማን ነው? መንፈስ ቅዱስ። ስለዚህ በብሉይ ኪዳን እነዛን መጽሐፍቶች ያጻፈ ማን ነው? መንፈስ ቅዱስ። ስለዚህ መጽሐፍ ስንል መንፈስ ቅዱስ ነው የተናገረው ማለት ነው። መንፈስ ቅዱስ የተናገረው ምንድን ነው? ክርስቶስ ስለ ኃጢአታችን ሞተ። መንፈስ ቅዱስ ምንድን ነው የተናገረው? ደግሞም ተነሳ። ክርስቶስ እንጂ መንፈስ ቅዱስ በውሃ ጥምቀት የዘላለም ሕይወት ታገኛላችሁ ብሎ በነቢያቱ በኩል አልተናገረም። ራሱ ጌታችን ኢየሱስ ክርስቶስ ምንድን ነው የተናገረው? እስቲ ሉቃስ ወንጌል ላይ ሄደን እኔ ሙቶ ከተነሳ በኋላ ቁጥር 44 እርሱ ከእናንተ ጋር ሳለው በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያም ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ከዛስ እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። በቃ ዘጋን ማለት ነው point ኣችንን። አያችሁ፣ በሙሴ በሕግ በመዝሙራት የተጻፈው ምንድን ነው? በነቢያት የተጻፈው ምንድን ነው? ክርስቶስ ምን ይላል? ይሞታል፣ ከዛስ ይነሳል፣ ከዛስ ምን ይገኛል? ቁጥር 47 ላይ በስሙም የኃጢአት ስርየትና የኃጢአት ስርየት ይገኛል ተብሎ ይሰበካል። አያችሁ አይደል? በውሃ ጥምቀት ንስሐና የኃጢአት ስርየት ይገኛል አልተባለም። መጽሐፍ የተናገረው ይሄ ነው። ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል።
ራሱ ጌታችን ኢየሱስ ክርስቶስ ይህን የተናገረው።